እንደውም ለመጋባት እያሰብን ነው እማዬ።
ወይ ጥሩ ተናገር ወይም ዝም በል። ምን አልኩ?
ህይወቴ ውስጥ ሴት አላወራም፣ እፈራለሁ።
ደግሞ የባልታዛር ሚስት እቺ በምስሉ ላይ የምትመለከቷት ማለት ነው ከሌላ ወንድ ጋር ግንኙነት ስታደርግ የሚያሳይ ወሲብ ቪዲዮ በ social media ላይ እየተሰራጨ ነው።
አብረን እንከርምና ሰኞ ጠዋት ልጆች በሙሉ ትምህርት ቤት ይሄዳሉ።
እሺ እሺ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ በያላችሁበት ሰላም የሰፈነበትና ፍቅር የተሞላበት ጊዜ እንዲሆንላችሁ እመኛለሁ። ዛሬም እንደተለመደው እናንተን ዘናና ፈታ የሚያደርጉ ቪዲዮዎችን ከቲክቶክ ሰብስበን ተመልሰናል። በዛሬ ቪዲዮዎች እንግዲህ በሚያስተምሩትም እንማራለን፣ በሚያስቁትም እየሳቅንና እየተዝናናን ቆይታ እናደርጋለን። ወደ ቪዲዮ ከመግባታችን በፊት ያው እንደተለመደው
Like አርጉኝ፣ ፈልጌው ነው።
ለቻናሉም አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። አላበዛባችሁም። በቀጥታ ወደ ቪዲዮአችን።
በህይወቴ ውስጥ ሴት አላወራም፣ እፈራለሁ።
ታገቢኛለሽ?
መጣ ጉድፈላ። እሷ እንደምታፈቅር አይነት ስሜት ተሰምቶሃል? አልተሰማኝም። የእሷን feeling አልተረዳሁትም። ይኸውልህ እሺ ካላለች ዛሬ ማለት ነው እከስሃለሁ። ባዶዬን ነኝ በቃ በቃ ሄደህ ባዶዬን ነኝ አትልም እንዴ? አስብ እስኪ ጠፋው። አሁን ዛሬ እያወራ ነው ያለ ለእሷ ቀለበት ለማድረግ engagement ነው።
በአንድ ቀን ፍቅር የተሳካላቸው ሰዎች ቢኖሩ እነዚህ ቁጥር አንድ ናቸው።
ባልታዛርን ማለትም ይህንን ግለሰብ አሁን ላይ በዝና ማያውቀው ሰው የለም ብዬ አስብ። ከተለያዩ ሴቶች ጋር ወሲብ ሲፈጽም ከ400 በላይ sex tape ኦች ወይም ደግሞ ቪዲዮዎች የተያዙበት ሰው። እናም ከሰሞኑን በጣም ትልቅ መነጋገሪያ ነበር። ነገር ግን ጉዳዩ ረገብ ያለ ሲመስል ለጉዳዩ ሌላ ትኩሳት አሁን ላይ ደግሞ ተሰማ። ሌላኛው ትኩሳት ደግሞ የባልታዛር ሚስት እቺ በምስሉ ላይ የምትመለከቷት ማለት ነው ከሌላ ወንድ ጋር ግንኙነት ስታደርግ የሚያሳይ ወሲብ ቪዲዮ በ social media ላይ እየተሰራጨ ነው።
ይህ በጣም ለእኔ ጥያቄ የፈጠረብኝ ነገር እንዴ ካሜራ ታልቀረጹ ማድረግ አይችሉም ማለት ነው ወይስ እንዴት ነው ይሄ ነገር? ብትልፋ ዝንጥ ውበት አይታይም።
የድሃ ልጅ ስትሆን፣ የድሃ ልጅ ስትሆን ብታምርም አታምርም ብትል ፏ ዝንጥ ውበት አይታይም። ጋሽ ጥሌም ብለዋል፣ ከሌለ የለህም። የሀብታም ልጅ ስትሆን፣ የሀብታም ልጅ ስትሆን ባታምርም ታምራለ ብትል ቁሽሽ ግርጥት አምረህ ትታያለ። ኪስህ ባለው ገንዘብ ውበት ትፈጥራለ። ምን ነበር፣ ምን ነበር ሀብታምና ድሃ ሳይከፈል ያኔ ገንዘብ ሳይፈጠር በተፈጠርኩ።
እውነት ውሸት ይላል። እስኪ እናንተም የመሰላችሁን comment ላይ አሳውቁ። ሚስቴን ረስቼ እናቴ ጋር ለማደር እንደሄድኩኝ ትዝ ሲለኝ። ሚስትህ ምጥ ይዟት ሆስፒታል ገብታ ዶክተሩ እንኳን ደስ አለህ ሶስት መንታ በሰላም ተገላግላለች ሲልህ።
ወይ ጥሩ ተናገር ወይም ዝም በል። ምን አልኩ?
ባይስ
ወይ ጥሩ ተናገር ወይም ዝም በል። ተዋት።
ምንድን ነው?
ምንድን ነው አንተ እንዴ? መንገድን ይዘህ አትሄድም እንዴ?
በቃ ማስጠንቀቅ ነው። ምን ክላክስ አታረጊም እንዴ?
እኔ እኮ በመንገዴ ነው የሄድኩትኝ እኮ፣ አንተ ነህ እኮ የገባህብኝ እኮ።
ኧረ በእናትህ ዝም
ኧረ በእናትህ።
ተከትላኝ ማለት ነው።
ይቅርታ ወንድሜ ትረዳኛለህ?
ኧረ እባክሽ እዛ በመኪና ልገጭ ስትይ ረዳሽኝ እንዴ?
አልገባኝም።
ኧረ ቀስ እያለ ይገባሻል። እግዚአብሔር ይስጥልኝ። አድርሳለሁ።
በነገራችን ላይ እየለመንኩ አይደለም፣ ልከፍል እያዘዝኩ ነው።
ጩቦ በጣም ከምወዳቸው ተዋናኞች ውስጥ ቁጥር አንድ ነው። በነገራችን ላይ ለኔ ቤተሰቦቼ እንደወጣ ያላቸው ፍላጎት።
እጮኛ አለኝ። እንደውም ለመጋባት እያሰብን ነው እማዬ።
እሄዳለሁ እሱ ቤት እንግዲህ የላጤ ቤት እሱ አይደል?
አዎ ትሄጃለሽ
እንዴ? እሄዳለሁ፣ በደንብ እሄዳለሁ።
አዎ የድሮ እነዚህን ፎቶዎች ምናምን ሳይ በቃ ይሄ የቆየ ነገር ስላለ ትንሽ ዘር በቃ ሙሉ ለሙሉ ተንጠፍጥፏል የሚል ነገር ከሌለ በስተቀር የድሮን በማሰብ የሆነ ነገር ለማድረግ መሞከር ወይም ደግሞ መፈለግ አልተከሰተም።
ያው እሷ ጋም ስንሆን ቅዳሜን እሑድን አብረን እንከርምና ሰኞ ጠዋት ልጆች በሙሉ ትምህርት ቤት ይሄዳሉ።
እሺ እሺ፣ እንደዚህ ደስ ላይ እንደዚህ አይነት ወሬ ደስ ይለኛል። እሺ ሙሌ።
እዛ
አይስፍ።
አልጨረስከውም ሙሌ።
ወደ ገደለው።
ልብስህን እንትን ላይ ሰቅዬልሃለሁ እያለ ከዛ deodorant ን ይዘህ አልመጣህም? ሰጥቻለሁ። የኔን ፎጣ ተጠቀም እባላለሁ።
ሻወር ትወስዳለህ።
የልጆቹ ቤት እኮ ነው።
የልጆቹ እዛ ቤት ውስጥ ገኒ እናንተ ብቻ ናችሁ ያላችሁ።
የልጆቹ ቤት።
የልጆቹ ቤት ነው።
የልጆቹ ቤት ነው።
የሆነ flashback ነገር የለም።
የነዚህ የሁለት የጥበብ ሰዎች መለያየት በጣም ከባድ ነው። እንግዲህ እንደዚህ እየተዋደዱ እውነት ለማውራት ማለት ነው። ሴት ካመረረች አመረረች ነው አለ።
ሴት ልጅ ከጨከነች ጨከነች ነው፣ ከቆረጠች ቆረጠች ነው። እኔ እሷን ገነትን ለመመለስ ያላረኩት ነገር የለም፣ ሁለታችንም እስከ መጨረሻው ጠብታ ድረስ ሞክረናል ብሏል። እንግዲህ ዛሬ ሙሌ ለገነት በተናገረው ንግግር ማለት ነው። እና ሁለቱም እንግዲህ በተናገሩት መሰረት ላለማግባት እንደወሰኑ፣ እሷም ገነትም ሌላ አባት ለልጆች አላመጣም፣ ሌላ ሰው አላገባም ብላለች። ሙልጌታም እንደዚሁ። ፍቅራቸው እጅግ የሚገርም ነው። ከዛ በላይ ግን ተለያይተው ይህን ያክል ተሳሳስበው መኖራቸው ይገርማል። እሱ ሲታመም እሷ ቤት እየሄደ ሙሉ ጊዜ ያሳልፋል፣ እሷ ታስታምሟለች እስከ መጨረሻ ድረስ። በዚህ ነገር ግን የተጎዳ የሚመስለው እሱ ሙሌ ነው።
ብቻ ግን ስናያቸው እንደዚህ የሚለያዩ አይመስሉም። ግን ገነት የቆረጠች ትመስላለች። በፊት ደግሞ እስኪ እንግዲህ የሚፈጠረውን አናቅም። ምናልባት እንግዲህ ይታረቃሉ። ጉትቻ ያደረጉለት ለውሻው። ኧረ በስመ አብ፣ ኧረ በስመ አብ። ጉትቻ አይታችሁታል? ሻሽ ጉትቻ። ሄደሽ። መንገዱን ይቀይስ። ቀበሌ ስራ ልትቀጠር ሄደህ ምን የስራ ልምድ አለህ ስትባል፣
ሰላም ነው ማዘር፣ ምን ልታዘዝ?
ማስታወቂያውን አይቼ ስራ ልቀጠር ነው የመጣሁት።
እሺ፣ ትምህርት የተማሩበት የትምህርት ማስረጃ ይዘዋል?
ብማር ኖሮ እዚህ ምን እሰራለሁ?
እዚህ ቀበሌ ውስጥ ማንም ሰው ሲቀጠር ደንቦችን ከተላለፈ ይባረራል። አንድ ሰውም እንደዚህ አባረናል።
ምን ስላደረገ ነው ያባረራችሁት?
ለአንድ ሰው መታወቂያ ለማውጣት 3 ወር አመላልሶ ነው።
እንኳንም አባረራችሁት። እሱ ማን ስለሆነ ነው 3 ወር ብቻ ማመላልሰው? 6 ወር ሙሉ ማመላለስ የሚገባው።
እሺ፣ እዚህ ቀበሌ ውስጥ ለመቀጠር ምን የስራ ልምድ አለሽ?
ያው ለምሳ እንደወጣው አልመለስም።
እነዚህ በቃ የሌለ ይስሩት ይስሩት የምር።
ና እስቲ ወደዚህ።
አልመጣም።
ና አንድ ጊዜ።
ምን ስመሽ ልሸውጂ ነው?
ና ና፣ አንድ ጊዜ ነው ወደዚህ።
ይኸው።
ጠጥተሃል እንዴ?
ለምን ተናገረኝ ነው?
በስንቱ።
ለምን ተናገረኝ? ምንድን ነው የምጠጣው? ምን እኔ እንትኑ ነው ብሩሽ የጥርስ ሳሙናው ነው። ወደ ድራፍት ይወስደዋል እንዴ?
እርግጠኛ ነህ?
እንዴ አታምኚ እንደ አንቺ መስልሻለሁ። እኔ ውል የማፈርሰ ለመጪው ትውልድ የምቆረቆር አርያ መሆን የምፈልግ ሰው ነው። ይሄ ጎሽ ጎሽ፣ ዝናቡ ደወለ። እድሜ ውረጅ። ይኸው ይኸው speaker ላይ ዝኔ እድሜ ረጅም ነው። እያወራን እያነሳን ስላንተ እያነሳን ደወልክ።
ከማን ጋር?
ከሂሩቴ ጋር። ሂሩቴ ሂሩቴ።
ሂሩት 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 ማን?
ሂሩት ናታ የኔ ወንድ ማናት? ባለቤቴ።
ይቅርታ ከመሸ ደወልኩ። ሂሳብ እየሰራሁ እኮ ተምታቶብኝ።
ችግር የለውም። አሁን እኮ እያወራኋት ዝኔ ጋ ጎራ ብዬ 2 ሊትር ውሃ ጠጣሁ እያልኩ ስለ ቅድም ስለ ጠጣሁት ውሃ እያወራኋት እንዴት 2 ሊትር መጠጣቴ ሳይገርማት አልቀረም። አንተም ገርሞሃል አይደል? ጸጥ ብዬ 2 ሊትር ጠጥቼ ማምሸቴ።
2 ሊትር ውሃም አለው እንዴ? እሱን አልያዝኩትም። አምስቱን ድራፍት ብቻ ነበር ያዝኩት። በስ ግብዣው ሶስቱ ሲል አምስቱን በጋዝ ቅር አይልህም አይደል? በሴ።
አይ በስንቱ።
Hello በሴ ይሰማሃል? በሴ hello።
በድምሩ ስምንት single ማለት ነው።
ሰምቻለሁ።
አይ በስንቱ፣ አቤት የጥበብ ሰው፣ እግዚአብሔርን በጣም ነው የምወደው አለማየሁ ታደሰን። በነገራችን ላይ በስመ አብ ጥበብን በቃ የሌለ ተክኗታል። የስራህን ይስጥ፣ የስራህን ይስጥ።
አጎት የገዛልህ ሰዓት ነው?
ይሄ ነው። አዎን።
እና አሁን ስንት ሰዓት ነው?
አሁንማ 5:59።
ዋ ደግሞ እንዴት ያለ አነጋገር አመጣ!
እ
እንዴት ያለ አነጋገር ነው ደግሞ እንዲህ ያለ አወራር።
ስትላገግ ስድስት ሆነልህ ትሄድ እንደሆነ።
5:59 በላይ።
እኔ መኪና ብዙዎች መኪና ገዝቼ አንተን ላግባ ምናምን የሚሉት አሉ። ግን እኔ መኪና አይደለም ፍቅር ነው የምፈልገው። እኔ መኪና አይደለም ሳይክል አንተ ገዝተህ ብትሰጥ አሽከርካሪ ነገር ላይ ማሽከርከር አልፈልግም። እኔ አምስት ጊዜ በሳይክል ሰውን ገጭቻለሁ። ማብራት ደግሞ አምስት ጊዜ ይዞኛል።
በምን?
ማብራትና አሽከርካሪ እኔ መጠጋት በጣም ነው የምፈራው። ለሌላ ነገር ለምንም አልፈራም። ስለዚህ ብዙ ጊዜ ደግሞ መኪና ላይ መሳፈርም አልፈልግም። መኪና ላይ ብዙ ክፍለ ሀገርም ሲሄድም የትም ሌላ ሌላ ሀገርም ሲሄድም ብዙ ግጭት፣ ብዙ መኪናውን ተገልብጦ ብዙ እኔ ብቻ ነው የሚተርፈው። ብዙዎች ሞቷሉ። መኪና መሳፈር ግድ ይሆንብኛል እንጂ ክንፍ ብኖር እንደ ወፍ ምናምን፣ አዎ ክንፍ ብኖር እንደ ወፍ መብረር ነው የምፈልገው እኔ እንጂ።
ወይኔ።
Kasongo mbona wewe songa libala oh yeah. Mbona wewe mobali na ngai.
ሱፕ ተበላሸ። ሰላም የተወደዳችሁና የተከበራችሁ ውድ ተመልካቾች፣ የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበረ። እንደገባችሁ ይህን channel subscribe ያላደረጋችሁ አሁንም በቀጣይ notification እንዲደርሳችሁ subscribe እያደረጋችሁ የኔ ቤተሰብ መሆን ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።